እኔ እንደዚህ አይነት ነገር አይቼ አላቅም። ጌታ አምላክ ምስክሬ ነው። እኔ ልክ በሩጫ track ላይ ያሉ ሰዎች ለመሮጥ stand by ሲሆኑ አንዳንድ ሰዎችን አያለሁ፣ በመንፈሴ ዝግጁ ሆኖ አያለሁ። ቀን የሚጠብቁ አያለሁ። Time የሚጠብቁ አያለሁ። እግዚአብሔር እንደዚህ ነው የሚለኝ፣ እጄን አመጣለሁ፣ ክብሬን አመጣለሁ፣ ማዳኔን አመጣለሁ፣ ሩጫውን አብረን እንሮጣለን ይላል ጌታ። አሜን ነው ወይ? አይ አይ የእሱ ነገር፣ አይ የእሷ ነገር ያሏችሁ፣ ብዙ ፕሮፓጋንዳ የነዙባችሁ፣ ያው እዛው ነው እንዴ፣ እንትና እዛው ነው እንዴ፣ እንትና እዛው ናት እንዴ? ምንድን ነው እየሆነ ያለው? ዛሬ ነግራችኋለሁ። ዛሬ ማታ የሚያወራችሁ የእግዚአብሔር ኃይል ላችሁ ላይ ይመጣል። አንዳንድ ሰው ከመኝታው ብድግ ብሎ ሲንበረከክ አያለሁ። አረ ሃሌሉያ! ብድግ ብሎ እኮ ነው። ጌታ አምላክ ምስክሬ፣ አይኔን ከፍቶ ያሳያል። እግዚአብሔር ከኃይል ጋር ሲያገናኛቸው። አረ ሃሌሉያ! ታውቃላችሁ፣ አንድ ነገር በመንፈሴ እኔ አያለሁ። ይህ የኤሌክትሪክ መስመር የሆነ ቦታ ላይ ሲቋረጥ ሁሉም ነው አይደለ light መስጠት የሚያቆመው። ልክ ወዲያው እዛ ጋር የተቋረጠበትን አገኝታችሁ connect ስታደርጉት immediately ብርሃን ይሰጣል። እግዚአብሔር እንደዚህ ነው የሚለው፣ ከኔ ጋር የነበረው ግንኙነት የተቋረጠባቸውን ልጆቼን ዛሬ ግንኙነታቸውን ከኔ ጋር አጣብቄዋለሁ ይላል። ኃይላቸውን አድሳለሁ ይለኛል። ጉልበት እሰጣቸዋለሁ ይለኛል። ጮክ በልና አሜን በለኝ። ዛሬ ማታ እግዚአብሔር ካላወራችሁ፣ ያው ነገሩ ለፓስተር፣ እግዚአብሔር ካላወራችሁ አንዳንዶቻችሁን ያወራችኋል። አሜን ነው ወይ? እኔ እያየሁ ስለሆነ ነው ሰው ሰውን እንደሚያወራ። እግዚአብሔር የሆነ ወደ position ኣቸው የሚመልሳቸው፣ ወደዛ ወደ ቀደመው ህይወት የሚመልሳቸው፣ የታገለውን እግዚአብሔር የሚሰብርላቸው። ሃሌሉያ! እናታችሁ ብድግ በሉ። ፕሮቶስፓኒያስ ዛሬ ሞኙ ነው፣ ሞኙ ነው፣ በጣም ሞኙ ነው። ዝም ብላችሁ ያላችሁበት ቦታ ላይ እግራችሁን አንቀሳቅሱ። ጌታ አምላክ ምስክሬ ነው። አትንቀሳቀስም የምልህ እባብ በአፍጢሙ ይደፋ። አትቀጥም የምልሽ ሟርት የተሰበረ ይሆን። አረ ሃሌሉያ! ህይወታችሁ ይቀጥላል። አገልግሎታችሁ ይቀጥላል። ቢዝነሳችሁ ይቀጥላል። ህልማችሁ ይቀጥላል። ራያችሁ ይቀጥላል። እግዚአብሔር ያወራ ይቀጥላል። እግዚአብሔር ያለሽ ይቀጥላል። ኮራፓቻኒያስ መልስ ቤታችሁ ላይ፣ መልስ ጓዳችሁ ላይ፣ hello፣ መልስ ቤታችሁ ላይ፣ hello፣ መልስ በትዳራችሁ ላይ፣ መልስ በልጆቻችሁ ላይ።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
እግዚአብሔር የተመሰገነ ይሁን። ምንድን ነው? ኢየሱስ ጌታ ነው። እንደው እስቲ እንደው ለማስባል አይደለም፣ ለማስባል አይደለም። እንደው ቀኝ እጆቻችሁን ከፍ አድርጉና ጮክ ብላችሁ እግዚአብሔር በዚህ አለ በሉ። I know፣ አውቃለሁ፣ የቦሌ አካባቢ ድምፅ እንደሆነ አውቃለሁ። እኛ አካባቢ ጉርድ ሾላ ነው። ጣሪያው ራሱ እስኪሰነጠቅ ነው እኛ ምንጮኸው። ስለዚህ በደንብ ጮህ በሉት። ካጠገባችሁ ያለውን ሰው ብትጮህ ነው የሚያዋጣህ በሉት። እኔ እዚህ ቤት ገብቶ normal መሆን አይቻልም። እንዴ ዝም ብሎ normal መሆን አይቻልም እዚህ ቤት። ይሄ የክብር ቤት ነው። ይሄ የኃይል ቤት ነው። የምንታደስበት ቤት ነው። ጮክ ብላችሁ እግዚአብሔር አለ በሉ። ያበጠ ይፈንዳ፣ የከረረ ይክረር። ምንም አይነት ነገር በዙሪያችሁ የከበበ ነገር ይኑር፣ አንድ ነገር ጮኻችሁ እንድትሉ ፈልጋለሁ። እግዚአብሔር አለ በሉ። እግዚአብሔር ካለ አንተ አለ። እግዚአብሔር ካለ አንተ ትቀጥላለህ። እግዚአብሔር ዘላለማዊ ነው። እግዚአብሔር አልፋ ኦሜጋ ነው። እግዚአብሔር ሁሉን ቻይ ነው። ለዚህ አምላክ ክብር ይሁንለት። አብረን የምንካፈልበት የእግዚአብሔር ቃል ክፍል ያለው ትንቢተ ዕንባቆም ላይ ከምዕራፍ 1 ጀምሮ ያለውን ክፍል አነባለሁ። ሶስት ምዕራፎች ናቸው። ሁሉንም ዘለል ዘለል ብዬ ትንሽ እናገራለሁ። ዕንባቆም እንደምታውቁት በጣም የመጠይቅ ነብይ ነው። የክርክር ነብይ ነው።
ክርክር በሕይወቱ አለ፣ መጠየቅ በሕይወቱ አለ። እግዚአብሔርን ይጠይቃል፣ እግዚአብሔር ይመልስለታል። እግዚአብሔርን ይጠይቃል፣ እግዚአብሔር ይመልስለታል። እግዚአብሔር ከመመለስ ፈጽመው ለዕንባቆም ዝም ያለበት ጊዜ አልነበረም። እግዚአብሔር ከመመለስ የቧዘነበት ጊዜ አልነበረም። በእያንዳንዱ በእነዚህ ምዕራፎች ውስጥ ላይ በኢዮብና ማነው በዕንባቆምና በእግዚአብሔር መካከል ያለውን ምልልስ ነው የምታዩት። ዕንባቆም በጸሎት ለእግዚአብሔር ይናገራል፣ እግዚአብሔር ደግሞ ለዕንባቆም መልስ ይሰጠዋል። ምዕራፍ 1 ላይ ስትመለከቱ የእግዚአብሔር ቃል ነቢዩ ዕንባቆም ያየው ሸክም ይህ ነው እና ከሸክም ነው የሚጀምረው። ሰውየው ሸክም ያለበት ነቢይ ነው እና በጣም በሸክም የሚታወቅ ሰው ነው። በጣም ለምን የሚላቸው ጥያቄዎች የበዙበት ሰው ነው። የሚያየው ነገር ሁሉ ተገላብጦሽ የሆነበት አይነት ሰው ነው። እንደዚህ ነው የሚለው እና ከሸክሙ ቀጥሎ እንደዚህ ነው የሚለው፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ማለት ጩኸቴን አላቋረጥኩም፣ እጮኻለሁ እና ክርክር አለኝ፣ ሙግት አለኝ፣ ጥያቄ አለኝ፣ መጠየቆች አሉኝ። ያየኋቸው የሰማኋቸው እያየሁ ያለሁት ነገር ሁሉ ያስጮኸኛል። ምጮኸውም ደግሞ ወደ አንተ ነው። አንተም ደግሞ አትሰማም አይነት ነው። የማትሰማው እስከ መቼ ነው? ማለት መስማት ሰምተህ ከሆነ፣ ማለት አይተህ ከሆነ፣ አንተ ፈራጅ እስከሆንክ፣ ዳኛ እስከሆንክ እና ለምንድን ነው እስከ መቼ ነው? ማለት ስለ ግፍ እጮኻለሁ፣ ወደ አንተ እጮኻለሁ፣ አንተም አታድንም። በደልን ስለምን አሳየኝ? ጠማማነትን ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛው ጻድቁን ይከባል፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። እና እኔ ያነበብኩት መጽሐፍ የኖርኩበት ሕይወትና ኑሮ ስለ ጻድቁ ስኬት፣ ስለ ጻድቁ መቃናት፣ ስለ ጻድቁ ልምላሜ፣ ስለ ጻድቁ የተሻለ ነገር ነው የሚያየው። እዚህ ጋር ደግሞ እያየው ያለሁት ነገር ግን ተገላብጦሽ ሆኗል። ኃጢአተኛው ጻድቁን ይከበዋል። ጻድቁ በኃጢአተኛው ተውጧል። ከፍ ማለት ሲገባው፣ መለምለም ሲገባው፣ ሊሳካለት ሲገባ፣ ኃጢአተኛው ግን በነገር ሁሉ የተቃናለት እየሆነ ጻድቁ ግን በዚህ ሁሉ ጭንቅ ውስጥ ያልፋል። ለምን? ለምንድን ነው የማታድነው? ለምንድን ነው የማትሰማው? ለምንድን ነው የማትመለከተው? የማታድን ከሆነ፣ የማትመልስ ከሆነ፣ የማትፈርድ ከሆነ ታዲያ ይሄንን ሁሉ የቆሸሸ ነገር፣ ይሄንን የተበላሸ ነገር፣ ይሄንን የገማ ነገር፣ ይሄንን የተዛባ ፍርድና ፍትህን ለምን አሳየኸኝ? ካሳየኸኝ መፍረድ ነው ያለብህ፣ ፍትህ ማድረግ ነው ያለብህ። ለምን ኃጢአተኛው በጻድቁ ላይ እንዳሻው ሲሆን፣ ኃጢአተኛው ከተማውን ሞልቶ ሲሄድ፣ ኃጢአተኛው ቀና ብሎ ሲሄድ፣ ኃጢአተኛው አፉን ሞልቶ ማውራት ሲችል፣ ኃጢአተኛው ደረቱን ነፍቶ ሲሄድ፣ ጻድቅ ተሽመድምዶ፣ ጻድቅ አንገት ደፍቶ፣ ጻድቅ ተሸማቆ ሲሄድ ምንድን ነው ነገሩ? ይሄ ጠማማነት ነው። ይሄ ክፋት ነው። ይሄ የፍትህ መጓደል ነው። ይሄ የፍርድ መጣመም ነው። ስለዚህ ለምን ዝም ትላለህ? ለምን አታይም? ለምን አትሰማም? ለምን አትፈርድም? አይነት ነገር ነው ዕንባቆም የሚያወራው። ትዝ የሚላችሁ ከሆነ፣ የምታስታውሱ ከሆነ አሳፍ አንድ ወቅት ላይ እንደዚህ ብሏል። እጄን ያነጻሁት በከንቱ ነው። እጄን ያነጻሁት በከንቱ ነው። በንጽህና መኖሬ በከንቱ ነው። ንጹህ መሆኔ፣ በጽድቅ ጽድቅ እያልኩ መኖሬ፣ ንጽህና ንጽህና እያልኩ መኖሬ፣ ቅድስና ቅድስና እያልኩ መኖሬ በከንቱ ነው እጄን ያጠብኩት፣ በከንቱ ነው እጄን ያነጻሁት ብሎ ከፍተኛ ማጉረምረም ውስጥ፣ ከፍተኛ መነጫነጭ ውስጥ የገባበት ጊዜ ነው አሳፍ። ከዛስ እግዚአብሔር ደጉ፣ እግዚአብሔር ቸሩ፣ የእያንዳንዱን ፍጻሜ በእጁ የያዘ፣ የእያንዳንዱን መንገድ የሚያውቅ፣ የእያንዳንዱን አካሄድ የሚያውቅ እግዚአብሔር የአሳፍን ዓይን ከፈተውና የአጢውን መጨረሻ ላሳይ፣ የአጢውን ፍጻሜ ላሳይ፣ አንተ የቀናበት እጄን በከንቱ ነው ያነጻሁት ያልክበትን የኃጢአተኛውን ፍጻሜና ድምዳሜ ላሳይ አለው።
እና ወሰደውና እንደዚህ አለ እና በድጥ ላይ ቆሞ፣ ረግረግ ጭቃ ላይ ቆሞ፣ ሊወድቅ ጥቂት ቀርቶት፣ ሊንሸራተት ጥቂት ቀርቶት የመጨረሻ ጫፍ ላይ ሆኖ ሲያየው ለካ የሞላው ይመስላል፣ የደላው ይመስላል፣ የተሳካው ይመስላል። ወዳጄ እነግርሃለሁ፣ የጽድቅ ኑሮ ፍጻሜው ክብር ነው። እና በጣም በሚገርም ሁኔታ ልክ ይሄን ካየ በኋላ እንደዚህ አለ። አሳፍ ካየ በኋላ እንደዚህ አለ፣ ለኔስ ወደ እግዚአብሔር መቅረብ ይሻላል። ሃሌሉያ። ፍርድ የተጓደለ ቢመስል፣ ፍትህ የተጣመመ ቢመስል፣ እግዚአብሔር ዝም ያለ ቢመስል፣ እግዚአብሔር የማይመልስ እንኳ ቢመስል፣ ለእኔ አንድ ነገር ገብቶኛል፣ መቅረብ ወደ እግዚአብሔር ይሻለኛል። ወደ እግዚአብሔር መቅረብ ወዳጆቼ፣ በዚህ ሰዓት ላይ አዋጭ አንድ ነገር ነው። መነጫነጭ አያዋጣም። መጨቃጨቅ አያዋጣም። የሆነ የሆነ አቃቅረኛ መሆን አያዋጣም። አዋጩ ወደ እግዚአብሔር መቅረብ ነው። አሜን ነው ወይ? ፍትህ እየተጣመመ፣ ፍርድ እየተዛባ፣ የሆነ ነገር ሁሉ እየተገለባበጠ፣ አንተ ግን እውነትን ሳትለቅ፣ አንቺ ግን ጽድቅን ሳትለቅ የተጠጋሽው ጌታ አንድ ቀን በፍትህ ይመጣል። አንድ ቀን በፍርድ ይመጣል። ስለዚህ ነው የእግዚአብሔር ቃል ስናገር ቁጥር 5 ላይ እናንተ የምትንቁ ሆይ ስሙ፣ አንድ ስንኳ ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁ። እንዴት እንደማደርግ አውቃለሁ። እንዴት እንደምሰራ አውቃለሁ። እንዴት አሦርን አስነስቼ እንዴት እንደምቀጣ አውቃለሁ። ልኩን እንዴት እንደማስገባ አውቃለሁ። እናንተ የምትንቁ ሆይ ስሙ፣ አንድ ስንኳ በዘመናችሁ ቢተረክ የማታምኑትን ስራ በዘመናችሁ እኔ እሰራለሁ። እግዚአብሔር የፍትህ አምላክ ነው። እግዚአብሔር የጽድቅ አምላክ ነው። እሰራለሁ ያለውን የሚሰራ አምላክ ነው። አንድ ነገር እነግራችኋለሁ፣ ወደ እግዚአብሔር መቅረብ ያዋጣል። ሃሌሉያ። ታውት ሌላውን፣ ስለ ከተማው ተውት፣ ስለ ሰው ተውት፣ እየሆነው ያለው ነገር ተውት። ምናልባት በኃጢአተኛ የተቀደምክ ሊመስልህ ይችላል። ምናልባት በኃጢአተኛ የተቀደምሽ ሊመስልሽ ይችላል። እግዚአብሔር የጻድቁ አምላክ ነው። አንድ ቀን ፍትህን ይዞ ይመጣል። ዕንባቆም ይሄ ነበረ። ምዕራፍ 1 ላይ ንትርኩ፣ ጭቅጭቁ፣ ለምንድን ነው የማትሰማኝ? ለምንድን ነው የማትመልሰው? ለምንድን ነው ይሄን ሁሉ ነገር እያየ ዝም የምትለው የሚል ነበረ። ምዕራፍ 2 ላይ ዕንባቆም አደብ የገዛ ይመስለኛል። ራሱን ያረጋጋ ይመስለኛል። አዋጩ ነገር እግዚአብሔር ጋር መወገን ነው። የሚያዋጣኝ ቀጣይ ምዕራፌን ሊያሳምረው ሊያስውበው የሚችለው ነገር አሁን እየሆነው ባለው ነገር ላይ ልቤን መጣል ሳይሆን፣ በዛ ነገር ላይ ለምን እያልኩኝ የኃጢአተኛውን ስኬት እያየው ከመቅናት ይልቅ የጻድቁ ፍጻሜ ምን እንደሆነ እያየው ወደፊት ለመዘርጋት ግን ምዕራፍ 2 ላይ የወሰደው አቋም የሚገርም አቋም ነው። ምዕራፍ 2 ላይ እንደዚህ አለ፣ በመጠበቂያዬ ላይ እቆማለሁ። ሃሌሉያ። ምን እላለሁ? እስ በእናታችሁ ምን እላለሁ? አሁን በጣም የመቆም ችግር ያለበት ብዙ ሰው ነው። አጠገባችሁ ያለውን ሰው ዝም ብላችሁ ዞር ብላችሁ ይዩት፣ እስ ዝም ብለህ ቁም በሉት። አሁን ዝም ብሎ የሚታጠፍ የበዛበት ዘመን ነው። ፍሬቻ ሳያበራ የሚታጠፍ በዝቷል። አለ ስትሉት ከ church የለም። አለ ስትሉት ከአገልግሎት ውስጥ የለም። አለ ስትሉት የሆነ ነገር። ታዲያ እግዚአብሔርን ጠብቄ ጠብቄ ምን አረገልኝ? ምን ሰራልኝ? ምን አመጣ? ይኸው ጸለይኩ፣ ይኸው ጾምኩ፣ ይኸው አገለገልኩ፣ ይኸው ሰጠው፣ ምን ሆነ ብሎ ተነጫንጮ ዝም ብሎ የሚታጠፍ ሰው በዝቷል። ካጠገባችሁ ያለውን ሰው በጌታ እንደው እና በሉ ማለት by the way መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ለጻድቁ መልካም ይሆንልሃል። መድኃኔዓለም ተናገሩ፣ ምን ይሆናል? ሃሌሉያ። ካጠገባችሁ ያለውን ሰው መልካም ይሆንልሃል በሉት። እሺ፣ እኔ ግን ልል የፈለግኩት ሌላ ነው። ይሄኛው እናንተን ለማግኘት ነው። ካጠገባችሁ ወዳለው ሰው ዞር በሉና ዝም ብለህ አትነጫነጭ ቁም በሉት። ነጭናጫ መንፈስ የተሰበረ ይሁን። ስቱርፋኒያስ።
ኡኑስታኒያ እኔ የሆነ ነገር ሊያደርገኝ ይፈልጋል። እናንተ ደግሞ ቱናስፔኒያስ። ሃሌሉያ! አረ ሃሌሉያ! ይኸው ምዕራፍ 2 እኮ እንደዚህ ነው። በመጠበቂያዬ ላይ እቆማለሁ ማለት አቋም የያዘ ሰውዬው አቋም ወሰደ። የፈለገ ነገር ቢሆን፣ የፈለገ ፕሮፓጋንዳ ቢኖር፣ የፈለገ ዜና ቢኖር፣ የፈለገ አዋጅ ቢኖር፣ የፈለገ የጠላት ድምፅ ቢኖር፣ የፈለገ ባዶነት ቢኖር፣ የፈለገ ነገር ቢኖር እቆማለሁ፣ እቆማለሁ እና እንደዚህ በመጠበቂያዬ ላይ እቆማለሁ ይልና እንደዚህ በአምባውም ላይ እወጣለሁ የሚናገረኝንም ሃሌሉያ ስለ ክርክሬም የሚመልሰውን አውቅ ዘንድ። ማለት እግዚአብሔር መመለሱ አይቀሬ ነው። በክርክር ዘመን አያልቅም ነው። ስለ ክርክሬ መልስ ያለው እሱ ጋር ነው፣ ማንም ጋር አይደለም። የእግዚአብሔር ቤተሰቦች ስለ ክርክራችሁ መልስ ያለው፣ ስለ ክርክራችሁ መልስ ያለው እግዚአብሔር ብቻ ነው። እና ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ፣ እግዚአብሔርም መለሰልኝ። ሃሌሉያ! ኧረ ሃሌሉያ! እንደዚህ እያልኩ ነው ዛሬ። እግዚአብሔር ይመልሳል። አሜን ነው ወይ? የሀገር ጥያቄ፣ የቤተሰብ ጥያቄ፣ የአገልግሎት ጥያቄ፣ የህልማችሁን ጥያቄ፣ የራእያችሁን ጥያቄ፣ ረጅም ምዕራፍ በክርክር የመጣችሁበትን ምዕራፍ ክርክራችሁን ሁሉ እግዚአብሔር ይመልሳል። አሜን ነው ወይ? እግዚአብሔር ክርክራችሁን ይመልሳል። ይህን ነው ልል የሚፈልገው። እግዚአብሔር ስለ ክርክራችሁ ይመልሳል። ክርክር ያላችሁ ሰዎች ካላችሁ፣ መጠየቅ ያላችሁ ሰዎች ካላችሁ፣ መጠየቂያችሁንም ጥያቄያችሁንም ክርክራችሁንም እግዚአብሔር ዛሬ ማታ ይመልሰዋል። ለዚህ ነው ያለው የሚመልሰውንም አውቅ ዘንድ እሰማ ዘንድ አይ ዘንድ ወደ እግዚአብሔር እመለከታለሁ። ከዛስ እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ፣ ሃሌሉያ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው። ሃሌሉያ። እና ዕንባቆም የሚለው ምዕራፍ 2 ላይ እቆማለሁ፣ እታገሳለሁ፣ እጠብቃለሁ፣ እጁን እጠብቃለሁ፣ ማዳኑን እጠብቃለሁ፣ ስራውን እጠብቃለሁ። እሱ እንደሆነ የሚመልስ አምላክ ነው። ስለዚህ መልሱን እፈልጋለሁ፣ ስለዚህ እጠብቀዋለሁ ነው የሚለው። እዚህ ነው እግዚአብሔርም ስለ ክርክሩ መለሰለት። ምንድን ነው የመለሰለት መልስ? እመጣለሁ። ሃሌሉያ። ነገር እንደነበረ አይቀጥልም። ሁኔታ እንደነበረ አይቆይም። የሚለውጥ የሚቀይር እጅ የኔ እጅ ነው። ስለዚህ ሁሉን ልለውጥ ሁሉን ልቀይር እመጣለሁ። አንተ ግን ምን በል? ታገስ። ሃሌሉያ። አንተ ምን በል? ታገስ፣ ተረጋጋ፣ ቁም፣ ተስፋ አትቁረጥ። ሁኔታን አይተ ነገሮችን አይተ አትታጠፍ። እኔም ብለህ ታምነህ ከቆየና ከጠበቅ ለነገሮች ሁሉ መልሱ ያለው በእኔ እጅ ላይ ነው። እዚህ ቤት እግዚአብሔር ይመልሳል። እኔ ደግማለሁ። እዚህ ቤት ክርክር አለ፣ እግዚአብሔር ይመልሳል። ብርቱ ሙግት ያላችሁ ሰዎች አላችሁ። እኔ ሳልንቀጠቀጥ መልእክት እየተናገርኩ ነው። እግዚአብሔር ይመልሳል። የጨለመ የሚመስላችሁ ሰዎች አላችሁ። የተዘጋጋ የተቆላለፈ፣ እግዚአብሔር የማይመጣ፣ እግዚአብሔር የማይፈርድ፣ እግዚአብሔር ዝም ያለ የሚመስላችሁ ሰዎች አላችሁ። እግዚአብሔር እንደዚህ ነው የሚለው፣ ስለ ክርክራችሁ እመልሳለሁ። መልስ አለው እግዚአብሔር። እግዚአብሔር በራሱ ጊዜና በራሱ ሰዓት የወደደውና የፈለገውን ማድረግ የሚችል አምላክ ነው። ታገስ፣ ቁም፣ ጠብቅ። ምን እመልስልሃለሁ። አንዳንድ ጊዜ እግዚአብሔር ለመመለስ ጥያቄን ለመመለስ ሲመጣ አንዳንድ ጊዜ ሰዎች በስፍራው የሉ፣ በቦታው የሉ፣ ወይ ታጥፏሉ፣ ወይ ደግሞ ወደኋላ ተመልሷሉ፣ ወይ ደግሞ በሆነ ነገር ውስጥ ገብቷሉ። እግዚአብሔር ለሚታገሱ፣ ሃሌሉያ። ለዚህ እኮ ነው መጽሐፍ ስናገር ለሚታገሱ ለምርጦቹ እግዚአብሔር ምን ይላል? ፈጥኖ ይፈርድላቸዋል። ሃሌሉያ። ለምርጦቹ፣ ለሚታገሱ ለምርጦቹ እግዚአብሔር ፈጥኖ ይፈርድላቸዋል። ና መለሰለት። ምን ብሎ? እመጣለሁ፣ ታገስ። ነገር እንደነበረ አይቆይም፣ እንደነበረ አይቀጥልም። እለውጠዋለሁ፣ ቀይረዋለሁ፣ አድሰዋለሁ። ስራው እኔ ጋ ነው፣ ማዳኑ እኔ ጋ ነው። የጨለመው ሌሊት ይነጋል። አሜን። እግዚአብሔር በዙፋኑ አለ። ሃሌሉያ። ምዕራፍ 3 ላይ ዕንባቆም ያለው ነገር ትዝ ይላችኋል። ምዕራፍ 3 ላይ የነቢዩ ዕንባቆም ጸሎት በመዝሙር ገባ፣ ወደ ጸሎት ወደ መዝሙር ገባ። አሁን መጠየቁን ሁሉ አቁሞ፣ ክርክሩን አቁሞ፣ ጥያቄውን ሁሉ ትቶ እሱ ከመለሰ ይመልስ፣ እሱ ከሰራ ይስራ። ለኔ አዋጭ ከእግዚአብሔር ጋር መቀጠል ነው፣ ከህልውናው ጋር መቀጠል ነው፣ ከ presence ኡ ጋር መቀጠል ነው የሚያዋጣኝ ብሎ በዝማሬ ያቀረበው ነገር በጣም የሚገርም። Sorry። የነቢዩ ዕንባቆም ጸሎት በመዝሙር፣ አቤቱ ዝናህን ሰምቼ፣ ሃሌሉያ፣ ምን አልኩ? ፈራው። ሆራሽ ታኒያስ ማለት ዝናህን ሰምቼ፣ ዝናህ የሚያስፈራ ነው። ስራ ታላቅ ነው። ማዳን ታላቅ ነው። አንተን ተሟግቶ ያሸነፈ የለም። አንተን የረታ የለም። አንተ አሸናፊ ነህ። ዝናህ ያስፈራል። ስራህ ድንቅ ነው እና ፈራው። አቤቱ በዓመታት መካከል ስራህ ይፈጸም፣ በዓመታት መካከል ትታወቅ፣ በመዓትም ጊዜ ምሕረትህን አስብ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ሃሌሉያ። ምዕራፍ 3 ላይ እግዚአብሔር በዙፋኑ አለ። አሜን። ዝናህን ሰምቼ ፈራው ካለ በኋላ እግዚአብሔር ከቴማን ከቅዱሱም ተራራ ከፋራን እግዚአብሔር ምን ይመጣል? ግልጥ ሆኖ ይመጣል። በክብር ይመጣል። በደመና ይመጣል። ስራው ታላቅ ነው። ማዳኑ ታላቅ ነው። ኃይሉ ታላቅ ነው። ይመጣል። እና በጣም ልናገር ወደምፈልገው ደርሻለሁ። ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። አሜን፣ ሞልቷል። ምን ይመጣል? እንዴት? ግልጥ ሆኖ ሳይሰወር ሳይሸሸግ በስራውና በማዳኑ ሆኖ እግዚአብሔር ይመጣል። ዕንባቆም የመጨረሻ ንግግሩ ጋር ልሂድና ከዛ ጠቀልለዋለሁ። እንደዚህ ይላል። ምዕራፍ 3 ቁጥር 17 ላይ እዚህ ጋር በደንብ እንድትሰሙ ይፈልጋለሁ። ዕንባቆም ሁሉን ነገር እግዚአብሔር ይመጣል አለ። መቆም አዋጭ ነው ያለ፣ እቆማለሁ አለ፣ ጸናለሁ አለ፣ ተስፋ አድርጋለሁ አለ። አሁን ልቤ በእርሱ ላይ ነው አለ። እሱን ነው የምታመነው፣ እሱን ነው ተስፋ የማደርገው አለ። ምዕራፍ 3 ቁጥር 17 ላይ ባለው ነገሩ ላይ አሁን ማውራት ጀመረ። አሁን ዕንባቆም ከነገሩ ለይቶ ከእግዚአብሔር ጋር ነገሩን ለማድረግ ፈለገ። ከስኬት ውጪ ከእግዚአብሔር ጋር ብቻ መሆን ፈለገ። እንደዚህ አለ፣ የመከራን ቀን ዝም ብዬ እጠብቃለሁ። ሃሌሉያ። የመከራን ቀን ዝም ብዬ፣ እንዴት ዝም ብዬ? እንዴት ነው የምትጠብቀው? ዕንባቆም ምንድን ነው ስትሉት እንደዚህ ይላል፣ ምንም እንኳን በለስ ባታፈራ፣ ሃሌሉያ፣ በለስ ባታፈራም እግዚአብሔር ይጠበቃል።
ዝም ተብሎ እግዚአብሔር ይጠበቃል። ሰማይ ናስ ሆኖ ምድር ብረት ሆኖ ነገሮች ተዘጋግቶ ተቆላልፎ የሰው ፊት ሁሉ ጠቁሮ እግዚአብሔር ይጠበቃል። የኔ ጉዳይ ከእግዚአብሔር ነው። ሃሌሉያ። የኔ መልስ ሰጪ እግዚአብሔር ነው። ምንም እንኳ፣ ምንም እንኳ ማለት ምንም እንኳ ማለት ነው። በለስ ባታፈራ፣ እንዴ እንዴት ነው ሰውየው በለስ ካላፈራ፣ ምንም ከሌለው፣ በባዶ በዜሮ እንዴት ነው የሚጠበቀው? ካለምንም እግዚአብሔር ይበልጣል። እና ይሄን ነው የሚለው፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ ይህም ቢጎድል፣ ባይኖር ባይኖር ባይኖር፣ ቢጠፋ ቢጠፋ፣ ያም ባይኖር፣ ሁሉ ዜሮ ቢሆን፣ ሁሉ ቢታጣ፣ አንድ የማይታጣው አለ፣ አንድ የማይጠፋ አለ፣ አንድ ጀርባ የማይሰጥ አለ፣ አንድ ፊቱን የማያጠቁር አለ። እሱም ማን ነው? የጠበቅኩት፣ ተስፋ ያደረግኩት፣ የታመንኩት፣ ያድነኛል ያልኩት እሱ እግዚአብሔር ይጠበቃል። ሃሌሉያ። እና ከዛስ እንደዚህ ነው የሚለው፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ። ይህ ሁሉ ሆኖ እንዴት ነው የምትሆነው? ይህ ሁሉ ባዶ ሆኖ፣ ይሄ ሁሉ በዜሮ ተጣፍቶ፣ ያለ ነገር ሁሉ ከእጅ ተነጥቆ፣ ያለ ነገር ሁሉ ባዶ ሆኖ፣ ዕንባቆም ያለ ነገር ሁሉ ቢታጣ፣ የኔ ደስታ በወይራ አይደለም። የኔ እርካታ በሚሰበሰብ ነገር አይደለም። የኔ እርካታ ሮጬ ሮጬ በያዝኩት አይደለም፣ ባገኘሁት አይደለም። የኔ የደስታዬ ጥግ፣ የኔ የእርካታዬ ጥግ፣ የኔ የሰላሜ ጥግ፣ የኔ የብልጽግናዬ ጥግ እግዚአብሔር ራሱ ነው። እና ታዲያ በምንድን ነው የምትደሰተው? ሰው ለመደሰት አይደለ የሚተክለው፣ የሚዘራው፣ ሰው የሚይዘው፣ የሚጨብጠው፣ ያንንም ያንንም የሚከታትፈው፣ ያንንም ያንንም የሚመነትፈው ለመደሰት አይደለ? አይደለም። ደስታ በዚህ ምድር ላይ ባለው ቁስ ላይ የለም። በዚህ ምድር ላይ ባለው ሀብት ላይ የለም። ንብረት ላይ የለም። ሚስት ላይ የለም። ባል ላይ የለም። ልጅ ላይ የለም። የደስታ ፍጻሜ፣ የደስታ ጥግ ያለው ኢየሱስ ላይ ነው። ኧረ ሃሌሉያ! እና እኔ ግን ሁሉን ነገር ያፈርሰዋል ግን ካለ፣ እኔ ግን በእሱ አይደለም የሚደሰተው፣ በወይራ አይደለም፣ በከብት አይደለም፣ በጎርኖ ባለው ከብት በግ አይደለም፣ በዛ ንብረት አይደለም፣ በእርሻ መብል አይደለም። ለምን ሁሉ ባይኖር አንድ አለ፣ ክረምት በጋ የማይነጥፍ እጅ አለ። ኧረ ሃሌሉያ! ሁኔታ የማይለውጠው፣ ሁኔታ የማይቀይረው። ኧረ ሃሌሉያ! ክረምት በጋ የማይቀያይረው፣ የማይለዋውጠው አንድ አለ፣ ሁሌ ሙሉ የሆነው፣ ዘምረህ የማትጠግበው፣ ጸልየሽ የማትጠግቢው፣ ፊቱን ቀርበሽ የማታፍሪበት፣ ሁል ጊዜ ሙሉ የሆነ፣ ሁል ጊዜ የደስታ ፍጻሜ የሆነው እሱ አለ። እና ሁል ጊዜ የደስታ ጥግ ኢየሱስ ነው። እንደዚህ አለ፣ እኔ ግን በእግዚአብሔር ደስ ይለኛል። በክርክር የጦዘ ሰውዬ፣ በመጠየቅ የጦዘ ሰውዬ፣ አታይም ያለ ሰውዬ፣ አትፈርድም ያለ ሰውዬ፣ ለምን ይህን ጠማማነት ስለምን አሳየኝ ያለ ነገር ሁሉ ተገላብጦሽ የሆነበት ሰውዬ፣ ኦኦ፣ እኔ ግን መልሱ ባይመጣም፣ ጥያቄውም ባይመለስ፣ ሁሉ በዜሮ ቢታጠፋ ባንተ ደስ ይለኛል። ሃሌሉያ። እና በእግዚአብሔር ደስ ይለኛል። ከዛስ በመድኃኒቴም አምላክ ሐሴት አደርጋለሁ። ሐሴት በማን? በመድኃኒቴ። ሐሴቴ ነው እሱ፣ ደስታዬ ነው እሱ፣ ድሌ ነው እሱ፣ ክብሬ ነው እሱ። በእሱ ምን እላለሁ? ሐሴት አደርጋለሁ። ወዳጆቼ፣ በዚህ ጌታ ሐሴት ካላደረጋችሁ፣ በዚህ ጌታ ካልተደሰተን፣ በዚህ ጌታ ካልተደነቀን፣ ምንም ነገር በዚህ ምድር ላይ የሚያደንቅ ነገር የለም፣ የሚያስደንቅ ነገር የለም፣ የሚያስገርም ነገር የለም። በዚህ ምድር ባለው በየትኛውም ነገር ሰውን ልታስደንቁ አትችሉም።
ምንም አድርጋችሁ ምንም ኖሯችሁ ማስደነቅ አትችሉም። በጣም ብትማሩ ከእናንተ በጣም የተማረ ሊኖር ይችላል። በጣም ብዙ ሀብት ቢኖራችሁ በጣም ብዙ ሀብት ያለው ሰው ይኖራል። እዚህ ምድር ላይ ምንም ኖሯችሁ ማንንም ማስቀናት እንደማትችሉ ልንገራችሁ። ማስቀናት የምትችሉበት አንድ ግን አለ። ሃሌሉያ። ብዙ ሰዎች ብዙ ነገር አላቸው። ብዙ ሰዎች የሌላቸው ነገር አንቺ አለሽ፣ አንተ አለህ። ዓለም የሌላት በጣም multi millionaire የሆኑ ቢሊዮነር የሆኑ ሰዎች የሌላቸው ሰዎች እነሱ ጋር የሌለው ነገር አንተ ጋር አለ። በባዶ የሚያዘምር፣ በባዶ እልል የሚያስብል፣ ሐሴት የሚያሰማ፣ እልልታ የሚያሰማ፣ ጓዳህን የሚሞላ፣ ቤትህን የሚሞላ፣ በየመንገዱ የሚያሰልል አንቺ ጋር አንድ ብርቅ አለ፣ ኢየሱስ የሚባል። ሃሌሉያ! ኧረ ሃሌሉያ! እዚህ ነው ሐሴት አደርጋለሁ ነው የሚለው። ከዛስ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። ኦራቻንያስ ዋልቫና ከማንታ ጌታ እግዚአብሔር ምኔ ነው? ጮክ ብላችሁ ምኔ ነው? ኃይል የገንዘብ አይደለም። ኃይል የእውቀት አይደለም። ኃይል ያለ የሌለ አይደለም። ኃይል የእግዚአብሔር ነው። ወዳጆች፣ ደካማው የሚበረታው በእግዚአብሔር ኃይል ነው። የወደቀው የሚነሳው በእግዚአብሔር ኃይል ነው። የሳተው የሚመለሰው በእግዚአብሔር ኃይል ነው። እዚህ ቤት ላይ የእግዚአብሔር ኃይል ይገለጥ። ሃሌሉያ። ምንም ነገር አይደለም። አሁን ያለውን ነገር መቀየር የሚችል ብቸኛው የእግዚአብሔር ኃይል ነው። ኧረ ሃሌሉያ። ምን አለ እኛን የሚለውጠን አንድ ብቸኛው ነገር ኃይል ነው። እንደኛ የተማረ የለም፣ እንደኛ ቁጭ ብሎ የሰማ የለም። ስንት አይነት በየአይነት ሰምተሃል። ኃይል ላይ ላይ ስመጣ ግን ለአንድና ለመጨረሻ ወደኋላ ዞር ብለህ ላታይ፣ ከመስቀሉ ዓይንን ላታነሳ። አረ ሃሌሉያ። ሁል ጊዜ የመስቀሉ ፍቅር ትዝ እያለ፣ አረ ሃሌሉያ፣ የገባበት ስፍራ ሁሉ አንተ ከተገኘ ኢየሱስ ይኖራል። ፕራታኒያስ አረ ሃሌሉያ። ጌታ እግዚአብሔር ምኔ ነው? ኃይሌ ነው። በእናታችሁ ቀኝ እጃችሁ እንደዚህ አድርጉና ጌታ እግዚአብሔር ኃይሌ ነው በሉ። እኔ በመንፈሴ እየተሰማኝ ስላለ ነው። የሆነ ሰው ውስጥ ላይ ነገሩን የሚቀይር የእግዚአብሔር ኃይል ዛሬ ማታ ይገባበታል። ፕራታኒያስ በብዙ ነገር መለወጥ ያቃታችሁን፣ መቀየር ያቃታችሁን፣ ታግላችሁ እምቢ ያላችሁን ነገር ዛሬ የሚሰብር የእግዚአብሔር ኃይል እላይ ላይ ይመጣል። ጌታ እግዚአብሔር ምኔ ነው? በእናታችሁ የጌታ እግዚአብሔር ምኔ ነው? ፕራታካንያስ ቀጣዩ ዓመታችሁ፣ ቀጣዩ ዘመናችሁ በእግዚአብሔር ኃይል ይሆናል። በቴክኒክ አይሆንም፣ በታክቲክ አይሆንም፣ ይህ በምናምን በንግግርም አይሆንም። Brother፣ ቀጣዩ ዓመት ምቀልልህ በኃይል ነው። አረ ሃሌሉያ! ቀጣዩ ዘመን የሚቀልልሽ በኃይል ነው። ፕራቶፋኒያስ በኃይል ና ይሄንን ነው የሚለው። ሰውየው ጌታ እግዚአብሔር ኃይሌ ነው፣ ጉልበቴ ነው፣ ጽናቴ ነው፣ ችሎታዬ ነው፣ እውቀቴ ነው። ኧረ ሃሌሉያ! እኔ አሁንም እተነብያለሁ፣ እናገራለሁ። የሚሰማኝ አንድ ሰው ካገኘው በጣም ደስተኛ ነኝ። ጌታ እያወራኝ ነው። ቀጣዩን ምዕራፋችሁን ድል የምታደርጉበትን ኃይል እግዚአብሔር ይሰጣችኋል። አታውቀውም። ድንገት walk እያደረክ፣ ድንገት walk እያደረግሽ፣ ድንገት ተኝተም ሊሆን ይችላል። የእግዚአብሔርን ነገር እያሰላሰልክ ሊሆን ይችላል። የሆነ ነገር እያልክ ካለህበት ነገር የሚያስኬድ ኃይል፣ የሚያስጥስ ኃይል፣ ሰብሮ የሚያሳልፍ ኃይል ፓናካኔስ ትዝ ይላችኋል። የእግዚአብሔር ቃል ስናገር የቂስን ልጅ እዩን ምን አገኘው ነው አይደል የተባለ? ምን አገኘው? ሰውዬ እኮ normal ነበረ። ይሄ ኃይል ሳገኘ normal አትሆንም። አጠገብ ላለው ሰው ትንግርት ትሆንበታለህ። ትንግርት የሆነ ኃይል አግኝቶሃል። የሆነ ክብር አግኝቶሻላ። የሆነ መንፈስ ላይ መጥቷላ። የሆነ ቅባት መጥቷላ። ዳሪቬኒያስ እና አሉት ምን አገኘው? ምንድን ነው የቀየረው? 360 ዲግሪ የሚቀይር የእግዚአብሔር ኃይል ዛሬ እላችሁ ላይ ይውደቅ። ዕንባቆም ይህንን ነው የሚለው፣ ጌታ እግዚአብሔር ኃይሌ ነው። እና ከዛስ ጌታ እግዚአብሔር ኃይሌ ነው ይልና እግሮቼን እንደ ዋልያ እግሮች ያደርጋቸዋል። ከዛስ በከፍታዎችም ላይ ያስኬደኛል። በእናታችሁ ዛሬ የሆነ ሰው ይሄዳል። እውነቴን ነው የምልህ፣ የሆነ ሰው እባቡን እየጨፈለቀ ይሄዳል። የሆነ ሰው በእግዚአብሔር ኃይል ከፍ ብሎ shine ያደርጋል። ፓናኮቫ ራዲጋስ የተቋቀማችሁን ደጅ የምትሰብሩበት የእግዚአብሔር ኃይል እላችሁ ላይ ይመጣል። ይህንን እኮ በከፍታዎችም ላይ የእግዚአብሔር ቤተሰቦች ከፍታ የኛ ነው። ከፍ ብሎ መብረር የኛ ነው። ከፍ ብሎ መኖር የኛ ነው። ደምቆ መኖር የኛ ነው። አሸንፎ መኖር የኛ ነው። አረ ሃሌሉያ! ጌታ እግዚአብሔር ኃይሌ ነው። እግሮችን እንደ ዋሊያ እግሮች ያደርጋቸዋል፣ በከፍታዎችም ላይ ያስኬደኛል። በጌታ በኢየሱስ ክርስቶስ ስም መሄድ በሚገባችሁ ልክ እንዳትሄዱ እግራችሁን ያሰረ ሰንሰለት ይበጠስ። ነገራችሁን ያሰረ በዛም በዚህም የተቋቀማችሁ ኃይል ዛሬ የተሰበረ ይሆን። ቀኝ እጆቻችሁን ከፍ አድርጉና እግዚአብሔር ስለ ክርክሬ ይመልሳል በሉ። ሃሌሉያ። የቤተሰብ ክርክር ያላችሁ፣ የግል ክርክር ያላችሁ፣ የቤተ ክርስቲያን ክርክር ያላችሁ፣ የትውልድ ክርክር ያላችሁ፣ የእግዚአብሔር መልስ የምትጠብቁ ቀጣዩ ምዕራፋችሁ ላይ እግዚአብሔር እጅን በአፍ የሚያስጭን ነገር፣ አፋችሁን በእልልታ የሚሞላ ነገር፣ የጠበቅኩት ጌታ፣ ተስፋ ያደረግኩት ጌታ፣ የታመንኩት ጌታ እሱ አምላኬ መጣ የምትሉበት የክርክር መልስ ይሆንላችኋል። መለሰልኝ። ሰው የማይመልሰውን እግዚአብሔር ይመልሳል። ብር የማይመልሰውን እግዚአብሔር ይመልሳል። እውቀት የማይመልሰውን እግዚአብሔር ይመልሳል። ዘር ማንዘር ተሰብስቦ የማይመልሰውን ጥያቄ እግዚአብሔር ይመልሳል። የነፍሳችንን ጥያቄ የመለሰው እሱ ነው። የውስጥ ጩኸታችንን ጥያቄ የመለሰው እሱ ነው። ነፍሳችንን ከሙግት ያዳነው እሱ ነው። ሃሌሉያ። ማንም ሊመልስ ያልቻለውን የውስጥ ጥያቄ፣ ሰላም ያጣንበትን፣ እርካታ ያጣንበትን፣ እረፍት ያጣንበትን፣ መረጋጋት ያጣንበትን፣ የህይወት ዝብርቅርቅ ያለውን የዛን የውስጥ ጥያቄ የመለሰ፣ በቤቱ ያኖረን፣ በቤቱ ያሳረፈን፣ እናንተን እዚህ ጋር ቁጭ ያደረጋችሁ እግዚአብሔር የነፍሳችሁን ጥያቄ መልሶ ነው። አረ ሃሌሉያ! ነፍሳችሁ የምትቅበዘበዝበት ነገር የለም። Already የነፍስ ባለቤት ተገኝቷል። ክብር ለኢየሱስ ይሁን። አሜን በልና አጨብጭብ። ኢየሱስ ጌታ ነው። Wow! ልጨርስ ነው። ቀኝ እጆቻችሁን ከፍ አድርጉና ጮክ ብላችሁ ጌታ እግዚአብሔር ኃይሌ ነው በሉ። እኔ እንደዚህ አይነት ነገር አይቼ አላቅም። ጌታ አምላክ ምስክሬ ነው። እኔ ልክ በሩጫ track ላይ ያሉ ሰዎች ለመሮጥ stand by ሲሆኑ አንዳንድ ሰዎችን አያለሁ፣ በመንፈሴ ዝግጁ ሆኖ አያለሁ። ቀን የሚጠብቁ አያለሁ። Time የሚጠብቁ አያለሁ። እግዚአብሔር እንደዚህ ነው የሚለኝ፣ እጄን አመጣለሁ፣ ክብሬን አመጣለሁ፣ ማዳኔን አመጣለሁ፣ ሩጫውን አብረን እንሮጣለን ይላል ጌታ። አሜን ነው ወይ? አይ አይ የእሱ ነገር፣ አይ የእሷ ነገር ያሏችሁ፣ ብዙ ፕሮፓጋንዳ የነዙባችሁ፣ ያው እዛው ነው እንዴ፣ እንትና እዛው ነው እንዴ፣ እንትና እዛው ናት እንዴ፣ ምንድን ነው እየሆነ ያለው? ዛሬ ነግራችኋለሁ። ዛሬ ማታ የሚያወራችሁ የእግዚአብሔር ኃይል ላችሁ ላይ ይመጣል። አንዳንድ ሰው ከመኝታው ብድግ ብሎ ሲንበረከክ አያለሁ። አረ ሃሌሉያ! ብድግ ብሎ እኮ ነው። ጌታ አምላክ ምስክሬ፣ አይኔን ከፍቶ ያሳያል። እግዚአብሔር ከኃይል ጋር ሲያገናኛቸው። አረ ሃሌሉያ! ታውቃላችሁ፣ አንድ ነገር በመንፈሴ እኔ አያለሁ። ይሄ የኤሌክትሪክ wire፣ ይሄ መስመር የሆነ ቦታ ላይ ሲቋረጥ ሁሉም ነው አይደለ light መስጠት የሚያቆመው? ልክ ወዲያው እዛ ጋር የተቋረጠበትን አገኝታችሁ connect ስታደርጉት immediately ብርሃን ይሰጣል።
እግዚአብሔር እንደዚህ ነው የሚለው፣ ከኔ ጋር የነበረው ግንኙነት የተቋረጠባቸውን ልጆቼን ዛሬ ግንኙነታቸውን ከኔ ጋር አጣብቄዋለሁ ይላል። ኃይላቸውን አድሳለሁ ይለኛል። ጉልበት እሰጣቸዋለሁ ይለኛል። ጮክ በልና አሜን በለኝ። ማሮፋቻንያስ ካሊቬኒያስ። አረ ሃሌሉያ፣ አረ ሃሌሉያ። ዛሬ ማታ እግዚአብሔር ካላወራችሁ፣ ያው ንገሩ ለፓስተር፣ እግዚአብሔር ካላወራችሁ አንዳንዶቻችሁን ያወራችኋል። አሜን ነው ወይ? እኔ እያየሁ ስለሆነ ነው ሰው ሰውን እንደሚያወራ። እግዚአብሔር የሆነ ወደ position ኣቸው የሚመልሳቸው፣ ወደዛ ወደ ቀደመው ህይወት የሚመልሳቸው፣ የታገለውን እግዚአብሔር የሚሰብርላቸው። ራታካቫኒያ ቻኒዮስ። ሃሌሉያ። በእናታችሁ ብድግ በሉ። ፕሮቶስፓኒያስ። እኔ ዛሬ ሞኙ ነው፣ ሞኙ ነው፣ በጣም ሞኙ ነው። ዝም ብላችሁ ያላችሁበት ቦታ ላይ እግራችሁን አንቀሳቅሱ። ጌታ አምላክ ምስክሬ ነው። አትንቀሳቀስም የምልህ እባብ በአፍጥሙ ይደፋ። አትቀጥም የምልሽ ሟርት የተሰበረ ይሆን። አረ ሃሌሉያ። ህይወታችሁ ይቀጥላል። አገልግሎታችሁ ይቀጥላል። ቢዝነሳችሁ ይቀጥላል። ህልማችሁ ይቀጥላል። ራያችሁ ይቀጥላል። እግዚአብሔር ያወራ ይቀጥላል። እግዚአብሔር ያለሽ ይቀጥላል። ኮራባጃኒያስ። መልስ ቤታችሁ ላይ፣ መልስ ጓዳችሁ ላይ፣ hello፣ መልስ ቤታችሁ ላይ፣ hello፣ መልስ በትዳራችሁ ላይ፣ መልስ በልጆቻችሁ ላይ። ኦ ሼላባሲያስ። እኔ አያለሁ፣ አንድ ሰው አያለሁ እዚህ ጉባኤ ውስጥ ላይ በቢዝነስ ዓለም ላይ ያለ ሰው ቢዝነሱ collapse እያደረገ ያለበት፣ በጣም እየወረደበት ጥያቄ ውስጥ የገባ፣ ምንድን ነው? እግዚአብሔር ሆይ ስህተቱን እንኳን ንገረኝ፣ ስህተቴን አርሜ እንኳን መቀጠል እፈልጋለሁ። ነገሬን እኮ ሰው እስኪያውቅብኝ ድረስ እንዲሆን አልፈልግም። ነገሬ ከቀን ወደ ቀን እየወረደ ነው የሚል ሰው አያለሁ። አምላኬ እግዚአብሔር እንደዚህ ይላል፣ ዛሬ ቤት ላይ ምህረቴን አድርጌያለሁ ይላል። በእጆች ስራ ላይ ምህረቴን አድርጌያለሁ ይላል። ከዚህ ቀን በኋላ ላትመለስ ተነስተሃል ይልሃል። ፕራሃዳቫኒያስ። ኦ ኦ ትነግራለህ አንተ መተህ ለባሪያዎቹ ትነግራለህ መተህ። ኦ ትልቅ ፍርሃት ነበረኝ፣ ትልቅ ስጋት ነበረኝ፣ ነገሬ ሁሉ እንዲህ የሆነ ነበረ። ግን እግዚአብሔር ነሐሴ 22 ዕለተ ማክሰኞ እግዚአብሔር ተናገረ፣ ነገሬን ቀየረው። ይኸው ምትልበትን ተአምራዊ ስራ እግዚአብሔር ዛሬ ማታ በአንተ ህይወት ላይ አድርጓል። የሚቀናቀኑህን እግዚአብሔር በሚያሳፍር ኃይል ካንተ ጋር ይሆናል። ጃኒስ ፖናሽያስ። እግዚአብሔር እንደዚህ ነው የሚለኝ፣ ወደዚህ ቤት አይኖቼን እመልሳለሁ ይላል። አይኖቼን ወደዚህ ቤት እመልሳለሁ። ስቶፋንያስ እንደገና እዚህ ቤት መፈራቴን አደርጋለሁ ይላል። እንደገና እገናለሁ ይላል። እንደገና ትውልድ እጠራለሁ ይላል። ስቶላ ባጃንያ። የቤቱን ጠረን እቀይራለሁ ይላል። ድምፁን እቀይራለሁ ይላል። ሻላባዲካስ ዴኖስፓንያስ። እዚህ ቤት እግዚአብሔር እንደገና ምሕረቱን አገነነላት ተብሎ እንደተጻፈ እግዚአብሔር ምሕረቱን አግንኖ እዚህ ቤት ላይ የምስጋና በዓል ይሆናል። የክብሩ እጅ አሊቫኒያስ ጃኖስፔኒያስ። የእግዚአብሔርን ነገር የሚቋቋም እጅ የተሰበረ ይሆን። የሚሟርት መንፈስ የተገለበጠ ይሆን። ኢየሱስ ስም የተገለበጠ ይሆን። ባሪያዎቹን ተስፋ የሚያስቆርጥ፣ አቅም የሚያሳጣ ዲቫሎራ ባዲጋስ፣ አንዳንዶች ብቻቸው እንዲያወሩ የሚያደርግ፣ በጌታ በኢየሱስ ስም ዛሬ ሟርት የተገለበጠ ይሆን። የመለኮት እጅ እዚህ ቤት ይገለጥ። የምህረት እጅ እዚህ ቤት ይገለጥ። የፈውስ እጅ እዚህ ቤት ይገለጥ። እግዚአብሔር ስለ ክርክራችሁ ይመልሳል። መልስ ይሆናል። እግዚአብሔር ኃይል ይሰጣችኋል። እግዚአብሔር ኃይል ይሰጣል። ቀጣዩን ዓመት 2017 የሚባለውን አዳቫኒያስ አቫኒ ኮራ ባቻኒያስ። አንዳንድ ሰዎች የጌታ አምላክ የሚለኝን ነው ወዳጆች፣ አንዳንድ ሰዎች ከልባቸው ከውስጥ ስስቋ ያለው ወይ ታያለሽ፣ እግዚአብሔር አሳቀኝ ስትይ፣ እግዚአብሔር አሳቀኝ ስትል ማርታቫና ኪና ማቻኒያስ ኦ ሃሌሉያ። ፈርቼ ነበረ፣ ተጨንቄ ነበረ፣ ግን እግዚአብሔር ይሄንንም ይሄንንም አሳልፈኝ የምትሉበት ዓመት ይሆናል። አስገራሚ ነገር ይሆናል። ቀኞቻችሁን ከፍ አድርጉና ጮክ ባለ ድምፅ ጌታ እግዚአብሔር ኃይሌ ነው በሉ። ድገሙ፣ ድገሙ። እኔ አድርጌ አላቅም። በሁለት እጃችሁ ወገባችሁን ያዙ። ዴናስፓኒያስ ያዙ። ካሊፋኒያስ ሌቬሬ ዲቫቻኒያስ ይዛችሁ በልሳኖቻችሁ ጸልዩ። አዲፋኒያስ ወገባችሁን የሚይዝ ዲቫላራ ባዲጋስ ዛሬ አላቅም፣ እግዚአብሔር ኃይል አስታጥቃቸዋለሁ ነው የሚለው። እኔ ወገብ ይዞ የሚያስታጥቅ እጅ አይ ነበረ። ለዚህ ነው ወገባችሁን ያዙ ያልኩኝ። ኃይላችሁን ትታጠቃላችሁ፣ እባቡ ላይ ትጫማላችሁ፣ አውሬውን ትፈጠፍጣላችሁ። የናሱ ደጅ ይሰበርላችኋል፣ የብረቱ መወርወሪያ ይቆረጥላችኋል፣ ምሕረቱ ይገንላችኋል። ኮራባጃንያስ ኦ ኦ ሶላባሲያስ ኦ ኢየሱስ የእግዚአብሔር ልጅ ኦ ሻካታቫኒዮስ ኤላዲያና ሴፓና ማጋዶ ራባሽስ መንፈስ ገባበት በእግሮቹም አቆመ ተብሎ እንደተጻፈ የሚያቆም መንፈስ ይግባባችሁ። የሚያበረታ መንፈስ ይግባባችሁ። የሚያንጽ ቅባት ይግባባችሁ። በኃይል የሚሞላችሁ እሳት ይግባባችሁ፣ ይግባባችሁ። ቶናኪያስ መንፈስ ገባብኝ በእግሮቼም አቆመኝ ተብሎ እንደተጻፈ የሚያቆም፣ ለጽድቅ የሚያበረታ፣ ለእውነት የሚያሮጥ፣ ለጽድቅ የሚያጀግን የመንፈስ ኃይልና ጉልበት ይግባባችሁ። ዱናካቴ ይግባባችሁ። ወይኔ ቶላባሽስ ኤላራባዲጋስ ሜላባራዳ ቦሪያስ ሌትራባዶሴ ካማጃንያስ ኦ ራባሺ ካባራባስ ኦ ራማሲ ኦ ራባሺ